በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐምሌ 19ን በዓሉ ለቅዱስ ገብርኤል ሊቀ መላእክት ብላ ታከብራለች። ቅዱስ ገብርኤል ሊቀ መላእክት መጋቤ ሐዲስ አብሳሬ ትፍሥሕት ፍጡነ ረድኤት በዚህ ዕለት ያደረገውን ታምር በአጭሩ እናያለን። መልአኩ ቅዱስ ገብርኤል በዚህ ዕለት ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣ ከእሳት ማዳኑን በአጭሩ እናያለን። ቅዱስ ቂርቆስ ሀገሩ ሮም አንጌቤን ነው። አባቱ ቆዝሞስ ይባላል። እናቱ ቅድስት ኢየሉጣ ትባላለች። ቅድስት ኢየሉጣ በትውልዷ ከአዝማደ ነገሥት ናት። ዲዮቅልጥያኖስ በነገሰ በ20 ዓመት በአባ ባጊዮስ ምክንያት አብያተ ጣዖታት ይትረኀዋ ወአብያተ ክርስቲያናት ይትዐጸዋ ብሎ አዋጅ አወጀ። በዚህ ጊዜ እኩሎቹ ተሰደዱ። ቅድስት ኢየሉጣም ልጇ የ3 ዓመት ሕፃን ነበርና ለእርሱስ ብላ ወደ ኒቆኒዮን ሸሸች። ቅድስት ኢየሉጣ ልጇን ይዛ ወደ ተሰደደችበት አገር መስፍነ ብሔሩ እለእስክንድሮስ ይባላል። እለእስክንድሮስ ቅድስት ኢየሉጣን ክርስቶስን ካጂ ለጣዖት ስገጂ አላት። ቅድስት ኢየሉጣም መልሳ ዓይን እያለው ለማያይ ጆሮ እያለው ለማይሰማ በቃልህ አዘህ በእጅህ ሰርተህ ላቆምከው ምስል አልሰግድም አለች። ንጉሱም ይህን አይሆንም ካልሽማ በሰይፍ ትቀጫለሽ ብሎ አስፈራራት። ቅድስት ኢየሉጣም መልሳ እስኪ ለማንኛውም ይህን ሕፃን ጠይቀው አለችው። ንጉሱ ብላቴናውን አስጠርቶ አንተ ሕፃን ወርቅ እሰጥሃለሁ፣ ለዚህ ጣዖት ስገድ አለው። ቅዱስ ቂርቆስም መንፈስ ቅዱስ አድሮበታልና አንሰ ኢይሰግድ ለአማልክቲከ ርኩሳን ዘኢይክሉ አድኅኖ ርእሶሙ፣ ራሳቸውን እንኳን ማዳን ለማይችሉ ርኩሳን ጣዖታትህ አልሰግድም አለው። ቅዱስ ቂርቆስ ለንጉሱ ይህን ሲለው ንጉሱ በጣም ተበሳጨ። ጭፍሮቹን አስጠርቶ በብረት ጋን ውሃ አፍልታችሁ ከዚያ ውስጥ ጣሏቸው ብሎ አዘዘ። ጭፍሮቹም እንደታዘዙ ዝፍት ጨምረው አንድደው በብረት ጋን ውሃ አፈሉ። ድምፃ ለጽሕርት ከመ ነጎድጓደ ክረምት ይላል። የውሃው ፍላት እንደ ክረምት ነጎድጓድ 42 ምዕራፍ ድረስ ይሰማ ነበር። ቅድስት ኢየሉጣንና ቅዱስ ቂርቆስን ወደ ፈላ ውሃ ሊከቷቸው ሲወስዷቸው ቅድስት ኢየሉጣ ልቧ በፍርሃት ታወከ። ቅዱስ ቂርቆስ ግን ፍርሃቷን አይቶ ፍርሃቷን እንዲያርቅላት ወደ አምላኩ ይጸልይላት ነበር። እናቱንም ጥብዒኬ እም ጥብዒኬ እምየ እምዝ ዳግመ ኢይረክበነ ሞት፣ ሁለተኛ ሞት አያገኘንምና እናቴ ሆይ በርቺ ጨክኚ። በዚያውስ ላይ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ አናንያ አዛርያ ሚሳኤልን ያዳነ እኛንስ ያድነን የለምን እያለ እያጽናናት ልብሷን እየጎተተ ከእሳቱ ቀረቡ። ከዚህ በኋላ ቅድስት ኢየሉጣም ጨክና በፍጹም ልቧ በፍጹም ልቡ አንድ ሆነው ከፈላው ውሃ ገብተዋል። በዚህ ጊዜም ከአላውያን ነገስታት ከአላውያን መሳፍንት ገብተው የመሰከሩለት በስሙ መከራ የተቀበሉለት ጌታ ሊቀ መላእክት ቅዱስ ገብርኤልን ልኮ በበትረ መስቀሉ እሳቱን አጥፍቶ የፈላውን ውሃ አቀዝቅዞ አውጥቷቸዋል። ቅዱስ ቂርቆስና ቅድስት ኢየሉጣ ከፈላ ውሃ በወጡም ጊዜ ልብሳቸው ሳይለበለብ ሰውነታቸው ሳይሸበሸብ አሕዛብ ቢያዩ ብዙዎቹ አሕዛብ አምነው አንገታቸውን ለስለት ስጋቸውን ለእሳት ሰጥተው በሰማዕትነት በዚህ ዕለት አርፈዋል። መልአኩ ቅዱስ ገብርኤል ሊቀ መላእክት በዚህ ዕለት ያደረገው ታምር ይህ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ አምላክ ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። የመልአኩ በረከት ረድኤት ከእኛ ጋር አይለየን፣ አሜን።